በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የዋልቃ ሚዲያ ቤተሰቦች በኢትዮጵያና በመላው ዓለም ያላችሁ ሁላችሁም ወደደም ባፈቀረም በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ አሜን። እግዚአብሔር አምላካችን እስከዚህ ሰዓት ድረስ ጠብቆ ላቆየን የተመሰገነ ይሁን። እመ ቅድስት ድንግል ማርያም ወላዲተ አምላክ ስሟ ልጇ ቀጥሎ የተመሰገነ ይሁን። ቅዱሳን ሰማዕታት፣ መላእክት፣ መነኮሳት፣ ጻድቃን፣ ሰማዕታት ረድኤታቸው በረከታቸው ከሁላችን ጋር ይሁን። እንኳን ለደብረ ታቦር ዓመታዊ በዓል በሰላም አደረሳችሁ። አሁን የምንገኘው በጾመ ማርያም ወይም ጾመ ፍልሰታ በሚባለው የጾሙ መጨረሻ አካባቢ እንገኛለንና የፊታችን ደብረ ታቦር ደርሷል። ደብረ ታቦር ዛሬ መርሃ ግብራችን ደብረ ታቦር ምንድን ነው? ደብረ ታቦር የሚባለው ምንድን ነው? የት ነው? ምን ማለት ነው? አራት ጥያቄዎችን በዋናነት አራት ጥያቄዎችን ይዤላችሁ ቀርቤያለሁ። ብቻ እስከ መጨረሻው ቪዲዮውን አብራችሁ ተከታተሉ። አራት ጥያቄ ብቻ ነው ያሱኝ። ደብረ ታቦር ማለት ነው የአንደኛው ጥያቄ። ሁለተኛው በደብረ ታቦር እነማን ነበሩ? እነማን ነበሩ ይላል። ሶስተኛው ለምን ሁለቱን ከሙታን ሶስቱን ከሕያዋን ወደ ተራራው አወጣ? አራተኛውና የመጨረሻው ለምን በተራራ እና ከከተማ ፈቀቅ ብሎ በተራራ ምስጢረ መንግስትን እንዴት ገለጸ? ለምን ገለጸ? ለምን በከተማ አልሆነም? የሚለውን የምናብራራበት መርሃ ግብራችን ነው። እስከ መጨረሻው አብራችሁ ይቆዩ። አዲስ የሆናችሁ subscribe አድርጉ፣ የተለመደውን አትርሱ። ቪዲዮውን እናሳድገው። እንግዲህ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ሶስቱን ደቀ መዛሙርት ይዞ ወደ ደብረ ታቦር ተራራ እንደወጣ ይናገራል። ደብረ ታቦር መጀመሪያ ማለት ምን ማለት ነው? ምን ማለት ነው? ደብረ ታቦር ማለት፣ ደብረ ታቦር ማለት የታቦር ተራራ ማለት ነው። ደብር ማለት ተራራ ሲሆን ታቦር የሀገር ስም፣ የታቦር ተራራ ማለት ነው። የታቦር ተራራ እንግዲህ ጌታችን ኢየሱስ ክርስቶስ በደብረ ታቦር እነማን ነበሩ ማለት ወደ ተራራ ይዟቸው የወጣው ሶስት ሰዎች ነበሩ። እኒህም ያዕቆብ፣ ጴጥሮስና ዮሐንስ ነበሩ። ሶስቶች ያዕቆብና ዮሐንስ ወንድማማቾች፣ ሊቀ ሐዋርያቱ ጴጥሮስ። እኒህ ሶስቶችን ይዞ ወደ ተራራው ወጣ። ለምን ይሆን የወጣው? ወደ ተራራ የወጡ ለምን? ሌላው ደቀ መዛሙርቱ የት ነበር ካላቸው ከተራራው ስር ከተራራው ግርጌ አስቀምጧቸው ወጣ። በዛን ሰዓት ይሁዳም ነበረ። ወደ ተራራ ወጥቷል። አሁን ተራራው ለምን ሊያደርግ ወጣ? ወደ ተራራ መውጣት ለምን አስፈለገ? ለምን ሶስቶችን ብቻ ይዞ መውጣት ለምን አስፈለገ? እንግዲህ በዚህ በደብረ ታቦር ተራራ እነማን ነበሩ ለሚለው ለሁለተኛው ጥያቄ ደግሞ እንግዲህ ጴጥሮስ፣ ዮሐንስና ያዕቆብ ይዟቸው ወጥቷል። ሌላ ደግሞ ከነዚህ ለየት ያሉ የመጡ አሉ፣ ከሙታን ተነስተው የመጡ። እነዚህም ሊቀ ነቢያት ሙሴና ነቢዩ ኤልያስ። እሱ በሰረገላ ተነቅቶ ነበር። ከሰረገላ ተመለሰ ወደዚህ በደብረ ታቦር መጥተው ቀጠሉ ቆሙ። ሙሴና ኤልያስ። አስቡ፣ ከሕያዋን ማና ማን አሉ? ጴጥሮስ፣ ያዕቆብ፣ ዮሐንስ ከሕያዋን፣ ከሙታን ደግሞ ከዚህ ምድር ከተለዩት ሙሴና ኤልያስ መጡ። አሁን ኢየሱስ ክርስቶስ እንዲያደርጎ አምስት አደረጎ አቆማቸው በታቦር ተራራ። አምስቶች እነሱ ብቻ ነው ያሉ፣ እነዚህ ብቻ ናቸው። ለምን ከሕያዋን ሶስቶች ከሙታን ሁለቶች ለምን መጡ? ለምን መጡ? ሶስተኛው ጥያቄ ለምን ሁለቱን ከሙታን ሶስቱን ከሕያዋን አደረገ? ሶስቱን ከሕያዋን ሁለቱን ከሙታን ወደ ታቦር ተራራ ለምን ይዞ ወጣ የሚለውን ጥያቄ እንመልሳለን። ለምን ይመስላችኋል? ስንት ሙታኖች ነቢያት፣ ስንት ጻድቃን ነበሩ። ዳሩ ግን ሙሴንና ኤልያስን ብቻ ይዞ ወደ ተራራው እንዲወጡ አደረገ። ከሙት ሙሴ ይገርማችኋል፣ ከመቃብር ተነስቶ የመጣ ወደ ታቦር ተራራ። ሙሴ ከሞተ በስንት ዓመቱ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ተወልዶ በታቦር ተራራ እንግዲህ የተገለጸለት ምክንያት አላቸው። ሶስቶችም አምስቶችም ምክንያት አላቸው። ሶስቱ ሕያዋን ምክንያት አላቸው። ሁለቱ ሙታን ምክንያት አላቸው። ሙሴ ለምን አስመጣው ካላችሁ ከዛ በፊት የነበሩት አንተ ሙሴ ነህ፣ አንተ ኤልያስ ነህን ሲሉት ስለነበረ ሊመሰክሩለት መጡ። ሙሴ ምን አለ? ለምን አንተ ሙሴ ነህ ይሉሃል? ሙሴ ማለት እኔ ነኝ፣ አንተማ የሙሴ አምላክ ነህ አለው። እኔ አለ ሙሴ እኮ ነው።
በታቦር ተራራ ላይ ጌታችን ኢየሱስ ክርስቶስ ፊት ለፊት ቆሞ እኔ ባህር ብከፍል፣ ደመና ብጋርድ፣ መና ባወርድ እስራኤልን ከጥፋታቸው መልሼ ላድናቸው አልቻልኩም። አንተ ግን እስራኤልን ከጥፋታቸው መልሰህ ልታድናቸው መጣህ አለው። እና አንተን እንዴት ሙሴ ይሉሃል? እግዚአ ሙሴ ይበሉህ እንጂ ብሎ ሊመሰክር መጣ። ኤልያስ ደግሞ ኤልያስ እንዴት ይሉሃል አንተን? ኤልያስማ እኔ ነኝ፣ አንተማ የኤልያስ አምላክ ነህ። እኔ ሰማይን ብለጉም እሳት ባወርድ ጠላትን ባጠፋ እስራኤልን ከጥፋታቸው መልሼ ላድናቸው አልቻልኩም። አንተ ግን የኤልያስ አምላክ ነህ፣ እስራኤልን ከጥፋታቸው መልሰህ ልታድናቸው መጣሃል ብሎ ሊመሰክርለት መጣ። አያችሁ፣ እንዲህ እኮ ነው። ደግሞ ሙሴ ደግሞ የሚገርማችሁ ማለት ነው፣ ሙሴ በዛ በሲና በረሃ ላይ እስራኤልን በሚመራበት ወቅት ሲጸልይ ኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስ ማየት ፈልጎ መልኩን ኢየሱስ ክርስቶስ የሰጠው መልስ ግን ዘር ካልወደቀባት መሬት ላይ የበቀለች ስንዴ ስትሰዋልኝ በዛን ሰዓት እገለጽልሃለሁ። ያ ዘር የወደቀባት ስንዴ ማለት እማምላክ ወላዲተ አምላክ ናት። እገለጽልሃለሁ ብሎት ነበርና በደብረ ታቦር ያችን ቃል ኪዳን ጠብቆ ኢየሱስ ክርስቶስ ከመቃብር ተነስ ና ልገለጽልህ ብሎ በደብረ ታቦር ተገለጸለት። ይሄ ነው አንደኛው። ደግሞ ይሄ እኮ ነው። እኒህ ሶስቶች ደግሞ ሕያዋኖች ያልሞቱት ጴጥሮስ፣ ያዕቆብ፣ ዮሐንስ ከ12 ሐዋርያት ልዩ ፍቅር አላቸው። ለምን እነዚህ ተመረጡ ካላችሁ ለፍቅሩ ሳሱ ነበረ። እንዴት መሳሳታቸው በምን እናውቃለን ካላችሁ ኢየሱስ ክርስቶስ ወልደ እጓለ እመሕያው አሳልፎ ይሰጡታል፣ በመስቀል ይሰቀላል፣ ይሞታል፣ በሶስተኛው ቀን ከሙታን ተለይቶ ይነሳል እያለ ሲነግራቸው ሐሰለከ እግዚእ ሐሰለከ እግዚእ ጌታ ሆይ አይሆንም ሲል ነበር ጴጥሮስ። ለምን? በፍቅሩ ተናዶ ነው። ዮሐንስና ያዕቆብ ትሰትዩ ዘአነ እሰቲ፣ እኔ የምጠጣውን ጽዋ ልትጠጡ ትፈልጋላችሁ ትወዳላችሁን ሲላቸው አዎ አንተ የምትጠጣውን አንተ የምትጠጣው አንተ የሚደርስብን መከራ እኛም እንቀምሰዋለን ብለው ስለነበረ በፍቅር ስለሚሳሱ ከምስጢረ መንግስቱ ተካፋይ አድርጓቸዋል። ሌላውን ለምን ይዞት አይወጣም? ሌላው ሳይወደው ወይ ካላችሁ ሌላውን ይዞት እንዳይወጣማ ይሁዳ አለ። ይሁዳ ደግሞ የእግዚአብሔርን ስብሐተ መንግስቱ እንዳያይ ትንቢት ተነግሮበታል። ትንቢት ተነግሮበታል ስብሐተ መንግስቱን እንዳያይ። ስለዚህ እንዳይለየው እሱ ለይቶ እንዳስቀረው እሱ ከመንግስቱ ከምስጢረ መንግስቱ ቢለየኝ ከሞት ገባሁበት ብሎ ምክንያት ያደርግበት ነበር። ምክንያት እንዳያደርግበት ከታች አብርሮ ሌሎችን ማስቀርቷቸዋል። ሌሎች ቢቀሩም ግን ምስጢሩ ተገልጾላቸዋል። ከላይ ከተራራው የተገለጸለት ለነ ጴጥሮስ የተገለጸላቸው ለነሱም ከተራራው ስር ላሉ ተገልጾላቸዋል። በዚህን ጊዜ እንግዲህ ይህን ከተነጋገሩ በኋላ ኢየሱስ ክርስቶስ ምስጢረ መለኮቱን ገለጸ። ልክ ፊቱ እንደ ፀሐይ ሰባት እጅ አበራ። ሰባት እጅ ከፀሐይ። በነገራችን ላይ በፀሐይ ሊገመት አይችልም የሱ ብርሃናዊ መለኮታዊ ብርሃኑ። ልብሱ ከበረዶ ሰባት እጅ ነጭ ሆነ። ልብሱ እኮ ነው ከበረዶ ሰባት እጅ ነጭ ሆነ። በዚህ ሰዓት እነ ጴጥሮስ ድፍት ጨነቃቸው። ጴጥሮስ ምን አለ ቢጨንቀው፣ ፈቃድስ ቢሆን በዚህ ቤት እንስራ አለ። አንድ ለአንተ ቤት፣ አንድ ለኤልያስ፣ አንድ ለሙሴ አድርገን በዚህ እንስራና አለ። ሙሴ እንደለመደው ባህር እያሻገረ መና እያወረደ ደመና እየጋረደ ይመግበናል። ኤልያስም ሰማይን እየለጎመ እሳት እያወረደ ጠላትን እያጠፋ ያኖረናል አለ ቅዱስ ጴጥሮስ። ግን ፈቃድ ቢሆን አለ። ምክንያቱም መጀመሪያ ሐሰለ ክብሩ ገጽሶ ስለነበረ ማለት ነው። እንዲህ አድርጎ ለሶስት በዚህን ጊዜ እንደዚህ ሲሉ እንደዚህ ብርሃናዊ መለኮት ሲገለጽ አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሠመርኩ ሎቱ ስምዕዎ አላቸው። የምወደው ልጄ ይህ ነው እሱ የሚለውን ስሙት ብሎ የበሬ አባቱ አብ በደመና ሆኖ ስለ ልጁ መሰከረለት። የልጁ መንግስትነት መሰከረለት። አንድ መሆናቸው መሰከረለት።
ይህ ነው እንግዲህ በተራራ ላይ የወጡ። ለምን በተራራ አደረገው? ደግሞ ስንት ተራራ ሞልቶ፣ ስንት ተራራ ሞልቶ ደብረ ታቦርን የሚበልጥ ተራራ ብዙ ተራራ አለ። መውጣት ከፈለገ ለምን ከዛ አልወጣ? ደብረ ታቦር ለምን መረጠው ካላችሁ ቅዱስ ዳዊት ኢየሱስ ክርስቶስ ከመወለዱ በፊት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ብሏል። ታቦርና አርሞንኤም በአንተ ስም ይደሰታሉ፣ በስም ይደሰታሉ ብሎ ትንቢት ተናግሮ ስለነበር ትንቢቱ ይፈጸም ዘንድ ነው። ባርቅ የሚባለው ንጉስ ሲሳራን ድል ነስቶበታል በዚህ ተራራ። ምሳሌው ደግሞ ትንቢቱ ምሳሌ ይፈጸም ዘንድ በዚህ ተራራ ጌታችን ኢየሱስ ክርስቶስ ምስጢረ መንግስቱን ገለጸ። በተራራ ያደረገበት ምክንያት ምንድን ነው? በታቦር የሆነበት ምክንያት ይህ ነው ካላችሁ፣ በተራራ ለምን አስፈለገው? በታች ለምን አደረገው? በከተማ ለምን አልሆነም ካላችሁ፣ በከተማ ቢያደርገው ኑሮ ሚስጥር አፈሳ በሆነ ነበር። ሚስጥር አፈሳ በሆነ ነበር። አያችሁ እንግዲህ በዋናነት ደብረ ታቦርን የምናከብርበት ዓላማችን ይህ ነው። ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ምስጢረ መንግስቱን የገለጸበት ዕለት ነሐሴ 13 ቀን በደብረ ታቦር ተራራ ላይ ለጴጥሮስ፣ ለዮሐንስ፣ ለያዕቆብ፣ ለሙሴና ለኤልያስ ተገልጾላቸዋል። ሙሴና ኤልያስ ይህ ምስጢረ መንግስት ከገለጸ በኋላ ተደፍተው የነበሩት እነ ጴጥሮስ ቀና ሲሉ ጌታችን ኢየሱስ ክርስቶስ ብቻ ቆሟል። ድምፁን ግን ሲሰሙ ነበር። ተደፍተው ድምፁ እየሰሙ ነበር። ቀና ሲሉ እሱ ብቻ ነው። በሉ ተነሱና እንውረድ አላቸው። ያያችሁትን ለማንም እንዳትናገሩ አላቸው። ከንቱ ውዳሴ አይሻምና አንድም የሚገለጽበት ምስጢረ መንግስቱ የሚገለጽበት ጊዜው ገና ነውና። ሙሴና ኤልያስም ምን አሉ? በዛን ሰዓት ሙሴ ኧረ እንዲያው መቃብሬ ትሻለኛለች፣ ትሄይሰኒ መቃብሬ አለ። ያ ምስጢረ መለኮት ሲያይ አልቻለም። ትሄይሰኒ መቃብሬ፣ መቃብሬ ትሻለኝ ነበር እኮ እንዲህ አለ። ኤልያስ ደግሞ ያ ምስጢረ መለኮት ሲያይ አቤት ሰረገላ ይሻለኝ ነበር፣ ሰረገላ ይሻለኝ ነበረ። አቤት አቤት ግርማ መለኮት አለ። ከዚህ በኋላ ኤልያስ ወደ ሰረገላ ተጓዘ፣ ተመለሰ። ሙሴም ወደ መቃብሩ ተመለሰ። ጌታችን ኢየሱስ ክርስቶስ ሐዋርያት ይዞ ወረደ ከተራራ። ይህ ነው እንግዲህ ይህን ምስጢር ያየንበት ቀን ነው ደብረ ታቦር ብለን የምናከብረው። አብራችሁኝ ስለቆያችሁ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት በሁላችን ላይ ይደር። ሚዲያውን እናሳድገው። በጣም ወደ ኋላ እያለብኝ ነው። ፊት ላይ ከተከፈተ ብዙ ጊዜ ቆይቷልና ከለቀኩበት አሁን ጊዜው 4 ወር ብቻ ነው የቀረው አመት ሊሞላውና አመት ከሞላው ደግሞ ስለሚዘጋብኝ subscribe አድርጉ፣ share አድርጉልኝ፣ እናሳድገው በጋራ። ይሄ መንፈሳዊ ሚዲያ ነው፣ ልንረባረብ ይገባው ኦርቶዶክስ ልጆች። በሌላ መርሃ ግብራችን እስከምንገናኝ ቸር ቆዩ።